ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ዛሬ በጣም ደስ ብሎኛል። ሳውዲ አረቢያ ላይ የምንገኝ ኢትዮጵያውያን የብዙዎቻችን ስሜት ነበረ። ስለምን ዝም ተባለን? ስለምን ለእኛ ድምፅ የሚሆን ዜጋ አጣን? ስለምን እነ ታማኝ በየነ ዝም አሉን ብለን በጣም ስንማረር ነበረ። በጣም የብቸኝነት ስሜት፣ ያለመፈለግ ስሜት ተሰምቶን ነበረ። ዛሬ ግን በጣም ደስ በሚል መልኩ አሜሪካ የሚገኙ እነ ታማኝ በየነንም ጭምር ወጥተው ድምፅ ሆነውልናል። በሚገባው መልኩ ለሚገባው አካል ትክክለኛ የሆነን መልእክት በጣም ደስ በሚል መልኩ አስተላልፈውልናል እና እናመሰግናለን። ወላሂ እያለቀስኩኝ ነው ያን ፕሮግራም የተከታተልኩት። በጣም ምዝር ነው ያደረገኝ። በቃ አንደኛ በዛ ሰዓት ስሜት የእኛን ስሜት የገለጹበት መልኩ በራሱ ስሜትን የሚነካ ነበረ። አዎን እኛ ኢትዮጵያውያን እኮ ትላንትና ሳውዲ አረቢያን ማንም በማያውቃት መልኩ እኛ በሰዓቱ ምናልባትም ሀያል ከሚባሉ ሀገሮች መካከል ሆነን ሳለን ማንም ያልተቀበላቸው የራሳቸው ቤተሰቦች አጎቶቻቸው ሀገራቸው ስታባረራቸው የረሱል ዓለይሂ ሰላቱ ወሰላምን ሰሃቦች የተቀበልን ህዝቦች ነበርን። ዛሬ ላይ ግን ያው እንደምትመለከቱት ሰርተን እንለወጥ ባለን፣ ከዛም ባሻገር ደግሞ የተሻለን ነገር ፈልገን ሀገራቸው ብንገባ እየደረሰብን ያለው ያው ይታወቃል እና ይህንንም ጭምር በመጥቀስ ድምፅ ሆነውልናል እና በጣም ደስ ብሎኛል። ይህ ነገር አሁንም መቆም የለበትም። ስላደረጋችሁት ነገር በጣም አድርገን እናመሰግናለን። ሆኖም ግን የሆነ መፍትሄ ተገኝቶ ዜጎች ወደ ሀገራቸው እስኪገቡ ድረስ ይህ ነገር አሁንም መቀጠል አለበት። ሌላው ደግሞ ሳውዲ ላይ ምድረው አሜሪካ ላይ ያደረጉትን ነገር ሁላችሁም ማድረግ አለባችሁ። በተለይ ሀገር ላይ የምትገኙ ሌላም ሌላም ሀገር ላይ ያላችሁ ለእኛ ድምፅ ልትሆኑልን ይገባል። አውቃለሁኝ ሀገራችን ኢትዮጵያ አሁን ላይ ብዙ ብዙ ችግሮች አሉባት። ከውስጥም ከውጭም ብዙ ብዙ ፈታኝ ነገሮች የተጋረጡባት ጊዜ ላይ ነው ያለችው። ሆኖም ግን ያው ይህም ነገር ችላ ማለት የለበትም። ምክንያቱም ብዙ ሰዎች እየተሰቃዩ ነው። ዜጎች በጣም እየተጎዱ ያሉበት ሁኔታ ነው ያለው። ህጻናት እስር ቤት ውስጥ እየሞቱ ነው ምንም በማያውቁት ነገር እና ቢያንስ እንኳን እነዚህ ዜጎች ቢታመሙ፣ ቢሰቃዩም፣ ቢያጡም፣ ቢቸገሩም ሀገራቸው ላይ እንኳን እንዲሆን ቢያንስ ሀገራቸው እንኳን እንዲገቡ መንግስት ማመቻቸት አለበት እና አሁንም መቆም የለበትም። ዛሬ አሜሪካ ላይ ያደረጋችሁት ነገር በጣም አስደስቶኛል። ይህ ስሜት እኔ ብቻ አይመስለኝም፣ ሳውዲ አረቢያ ላይ የምንገኝ በአጠቃላይ ነው ብዬ ነው የማስበው እና በጣም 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 ደስ ብሎኛል። ከምንም በላይ ደግሞ ያስደሰተኝ በቃ መልእክቱን ያስተላለፉበት መንገድ በራሱ ወላሂ በጣም የሚያስደስት ነበረ። በቃ ታሪክን አንስተዋል። ቢላል ረዲየላሁ አንሁ የእሱም ስም ተጠቅሷል እና በጣም በቃ ደስ በሚል መልኩ ሀገርን በማይተች አሊያም ደግሞ እኛ ሳውዲ ላይ ያለን ሀበሾች ይበልጥ ጉዳት እንዳይደርስብን በማያጋልጥ መልኩ የሳውዲን ክብር ሳይነኩ ነው በሚገባቸው መልኩ መልእክታቸውን ያስተላለፉትና ይህ በጣም ደስ የሚያሰኝ ነገር ነው። በጣም ደስ ብሎኛል። እናመሰግናለን። የእውነት በተለይ በታማኝ በየነ በጣም ከፍቶ ነበረ። ሳውዲ ላይ እንደዚህ አይነት ነገሮች ሲፈጠሩ መጀመሪያ ወጥቶ የሚጮህልን የነበረው የዛሬ ስንት ዓመትም እያስተባበረ የነበረው እሱ ነበርና አሁን ላይ ለምን ዝም አለን? ስለምን እኛ ማን አለን ያለ እሱ አይነት ስሜት ሁላ ተሰምቶኝ ነበር። ዛሬ በሆነው ነገር በጣም ተደስቻለሁኝ። ኢትዮጵያዊነት ማለት ይህ ነው። ምንም እንኳን አንተ በዛ ችግር ላይ እንኳን ባትሆን የትም ብትሆን የሌላው የኢትዮጵያዊ ችግር ያመሃል፣ ይሰማሃል እና በጣም አስደስቶኛል። ወላሂ በጣም ተደስቻለሁኝ እና እናመሰግናለን ልላቸው ፈልጋለሁኝ። ሌሎቻችሁም ድምፅ ሁኑን፣ ድምፅ ሁኑን፣ ድምፅ ሁኑን ለማለት
እናንተ ወገኖች ኢትዮጵያውያን፣ ሀገራችን ችግር ላይ ናት። ሀገራችን መከራ ላይ ናት። የመከራዋ መድኃኒት እኛ ብቻ ነን። ዛሬም ተደማመጡ። የምትጽፉት የምትናገሩት ሁሉ እሳት እንዳይጭር ተጠንቀቁ። ዛሬም አብረን ቁመን ኢትዮጵያን ልናድን ይገባል። በተለያየ የፖለቲካ እምነት፣ በተለያየ አስተሳሰብ ዳርና ዳር የቆም ይህ ሀሳባችን የሚቀጥለው ሀገር ስትኖር ብቻ ነው። ዛሬ እንደማመጥ፣ ዛሬ እንነጋገር፣ በጋራ ቆመን በአንድ ላይ ሆነን ኢትዮጵያን ማዳን የዚህ ትውልድ የእኛ ጊዜ ፈተና ነው። አባቶቻችን ፈተናውን አልፈው ሰጥተውናል ሀገር። እኛ በዘመናችን ሀገር እንዳናጣ አብረን እንቆም፣ እንደማመጥ። በ social media መንጫጫት ሳይሆን መታየት፣ መደማመጥ፣ መነጋገር፣ አብሮ ቆሞ ሀገርን ማዳን የዛሬ ጥያቄ ነው። በመንግስት ላይ ተቃውሞ ይኖራቸዋል። ብዙ መመለስ ያለባቸው ጥያቄዎች፣ መንግስት ሊመልሳቸው የሚገባ ብዙ ጉዳዮች አሉን። ዛሬ ግን አብረን መቆም አማራጭ የለው። አለዚያ ሀገር እናጣለን። እንደ ኢትዮጵያዊ ለመቀጠል፣ እንደ ኢትዮጵያዊ ለመኖር ኢትዮጵያውያን እንደማመጥ፣ እንነጋገር። ይህን ካደረግን ኃያል አምላክ እግዚአብሔር አብሮ
እኔን ስማኝ መጀመሪያ፣ ይኸውልህ እኔ ያልኩህን ነገር እጄን ሳላውቅ ነው ያስገባው።
Shame on you!
እጄን ሳላውቅ ነው የገባበት እና
Shame on you! Saudi Arabia! Stop! Stop!
ወንድሜ በህይወቴ never promote አድርጌ
Human rights! Violation! Violation! On Ethiopia! On Ethiopia! Saudi Arabia! Saudi Arabia!
የፈለግከውን እጄን ሳላውቅ ነው ያስገባው።
Human rights! Human rights! Violation! Violation! On Ethiopian citizens! On Ethiopian citizens! Saudi Arabia! Saudi Arabia! What we need? Justice! What we need? Justice! What we need? Justice! When we need?
Now!
What we need?
Justice!
What we need?
Justice!
When we need? Now! When we need? Now! When we need? Now! What we need?
Justice!
What we need?
Justice!
What we need?
Justice!
When we need?
Now!
When we need? አሁን ደግሞ እህታችን እናዳምጣት።